ምዕራፍ 11። ቶማሶ ቡስኬታ፣ የኮንክሪት ፖለቲካና የኮዛ ኖስትራ ሴራ፣ ከ1950 እስከ 1963። የቶማሶ ቡስኬታ የቀድሞ ሕይወትን እንመለከታለን። ከሁለተኛው የዓለም ጦርነት በኋላ ነበር የሲሲሊ ማፊያ ኮዛ ኖስትራ የእኛ ነገር ሲል ራሱን መጥራት የጀመረው። የእኛ ነገር። አብዛኛዎቹ የማፊያ የቅርብ ጊዜ ስሞች ከአሜሪካን የገቡ ናቸው ማለትም ይቻላል። ኮዛ ኖስትራ የሚለው ቃል ከየት እንደመጣ ለማወቅ እንኳ ማፊያ ቃለ ጉባኤ የሌለው ስለሆነ ከዚህ ነው ብሎ መናገር አይቻልም። በተለያዩ ጊዜያት የተነሱት ስሞች ማለትም ወንድማማቾች፣ የክብር ማህበረሰብና የመሳሰሉት በኋላም ኮዛ ኖስትራ ተብሎ መለወጡ በማፊያ መዋቅር የአሰራር ዘዴ ላይ ለውጥ አሳይቷል ማለት ግን አይደለም። ማፊያው ቶማሶ ቡስኬታ እንደሚለው የኮዛ ኖስትራ ስያሜ ጥንታዊ ነው። በእርግጥ ትክክል ስለመሆኑ ምንም ማረጋገጫ የለም። ምናልባትም ቡስኬታ የማይታመን የታሪክ ሰው ሊሆን ይችላል። ዳሩ ግን ቡስኬታ ከግማሽ ምዕተ ዓመት በኋላ ሄዶ መልካም ምስክር የሚሆን ሰው ነው። ቡስኬታ በማፊያ ታሪክ ውስጥ በተዋናይነት የገባው ከሁለተኛው የዓለም ጦርነት በኋላ ከ1945 እስከ 1963 ባለው ጊዜ ውስጥ ሲሆን እንደ ሌሎቹ ዋና ማፊያዎች ወደ ውጭ አገር ከተሰደደ በኋላ ነው። እንደ ዋና አማኝ ሆኖ የኮዛ ኖስትራን እድገት ለመመልከት ችሏል። ከ1950 እና 1960 መሃል አዲስ የአስተዳደር ኮሚሽን በመመስረት ከአሜሪካ ኮዛ ኖስትራ ጋር የእጽ ዝውውር ንግድ እንዲጀመር ተደረገ። በእነዚህ ዓመታት ነበር ኮዛ ኖስትራ አዲስ የገቢ ምንጭ ያገኘውና ራሱን ከኮንክሪት ፖለቲካ ጋር ያስተሳሰረው። ቶማሶ ቡስኬታ 1950ዎቹን የኮዛ ኖስትራ መልካም ጊዜያት ሲል ያንቆላጵሳቸዋል። ምክንያቱም ከስግብግብነትና ከብጥብጥ ውጪ መከባበርና ክብር ሚዛን ደፍቶ የቆየበት ጊዜ ስለነበረ ነው በማለት ቡስኬታ ከሲሲሊ ርቆ መልካም ጊዜን ያሳለፈው በውጪ በመሆኑ እሱ እንደ አንድ ጎበዝ ወንድና የማፊያ ሰው ሆኖ እንዴት እንደኖረ ማየት ጠቃሚም ነው። ቶማሶ ቡስኬታ ከሴቶች ጋር ያለው የውስለታ ግንኙነት ብዙ ይታወቃል። ለዳኛ ጆቫኒ ፋልኮኔም ስለ ኮዛ ኖስትራ መመሪያዎች በመናዘዝ በኩልም የመጀመሪያው ሰው ነው ቡስኬታ። ይህ ማፊያ እውነተኛ ወሲበኛና የሜዲትራኒያን ወንድ ሲሆን ደልዳላ ሰውነት፣ ምጥን ከንፈር፣ ክብና ሐዘንተኛ ዓይን ያለው ተዋናኝ መሰል ሰው ነው። በ1986 የጣሊያን ዕውቅ ጋዜጠኛና የቴሌቪዥን ፕሮግራም አቅራቢ ኤንዞ ቢያጂ ይህን የማፊያ አለቃ interview ለማድረግ ወደ አሜሪካ ተጓዘ። ከዚያ በተጠበቀው ምቹ ስፍራ ከቡስኬታ ጋር ብዙ ቀናትን አሳለፈ። ስለ ቤተሰብና ስለ እግር ኳስ፣ ቡስኬታ የጁቬንቱስ ክለብ ደጋፊ ነው፣ በማውራት የቡስኬታን እምነትም አገኘ። የሁለት ዓለም አለቃ የሆነውን ነፍሰ ገዳዩንና የማፊያን ሚስጥር አፍኖ የያዘውን ቡስኬታን እንዲህ ሲል አንድ ጥያቄ ወረወረበት። ለመሆኑ ፍቅር የሠራህበትን የመጀመሪያ ጊዜ ታስታውሰዋለህ? ቡስኬታ በተራው ደስተኛ ነበር። ለቢያጂ መልስ ለመስጠት እንዲህም አለ። እናት ተፈጥሮ መልካም ተክለ ሰውነት አድላኛለች። አንድ የተለየ ተጨማሪ ነገር አለኝ ሲል ፎለለ። በመሰረቱ ቶማሶ ቡስኬታ ድንግልናውን ያጣው ፈጽሞ በማይታሰብ ጊዜ ገና የ8 ዓመት ጨቅላ ሆኖ ነበር። ያኔ ለመጀመሪያ ጊዜ ከአንዲት ሴተኛ አዳሪ ጋር ግብረ ሥጋ ግንኙነትን ፈጸመ። እሱ ግን በወቅቱ የመንገድ ዳር የወይራ ፍሬ ቅቤና አሶች አዟሪ ሆኖ ይሠራ ነበር።
ሴተኛ አዳሪዋ አንድ ጠርሙስ የወይራ ዘይት ነበር ከቡስኬታ የሚሰጣት ክፍያው። ከዚያ በኋላ ፍቅር በቡስኬታ ሕይወት ከፍተኛ ስፍራን ያዘ። እጅግ ቁጥር ስፍር የሌለው ውስልትና በተጨማሪ ሶስት ጋብቻዎችን ፈጽሟል። የመጨረሻው ጋብቻ ከእሱ በ22 ዓመት ዕድሜ ከምታንሰው ብራዚላዊት ጋር ነበር ያደረገው። በአጠቃላይ ቡስኬታ ስድስት ልጆችን አፍርቷል። የቡስኬታ ጋብቻ ሁኔታ በኮዛ ኖስትራ ውስጥ ራሱን የቻለ ችግርንም ፈጥሮበታል። በ1950ዎቹ በውስልትናው ምክንያት ለ6 ወራት ከድርጅቱ እንዲታገድ ተፈርዶበታል። በ1972 ከብራዚል እንዲጋዝ ተደርጎ በፓሌርሞ አሲያርዶን እስር ቤት ተወርውሯል። ቡስኬታ በምስራቃዊ የፓሌርሞ ዳርቻ በ1928 ከማፊያ ጋር ግንኙነት ካለው ቤተሰብ ተወለደ። ከቤተሰቡ ከተወለዱት 17 ልጆች ውስጥ የመጨረሻው ልጅ ቡስኬታ ነበር። በሕይወት ውስጥ ምንም ልዩነት ወይም ምንም ልዩ አማራጭ ስላልነበረው ወደ ወንጀል የሚሰማራም ሰው አልነበረም። አባቱ የጌጣጌጥ መስታወት መስሪያ ወርሻ ወይም ወርክሾፕ ያለው ሲሆን በስሩም 15 ሰራተኞችን ያስተዳድራል። በኋላ ግን በሁለተኛው የዓለም ጦርነት ምክንያት እንደማናቸውም የሲሲሊ ቤተሰብ መራር ጊዜን አሳለፈ። ገና በኮበሌነቱ የጥቁር ገበያ ቸርቻሪም ሆነ። ነዳጅ፣ ማርማላት፣ ቅቤ፣ ዳቦና በቅመም የታሸ የአሳማ ስጋ ከጀርመኖች እየሰረቀ ይሸጣል። የፓሌርሞን ድብቅ ሥራዎች ሁሉ ተለማመዳቸው። የተባበሩት ኃይላት ወታደሮች ሲሲሊን ነፃ እንዳወጡ ቡስኬታ አንድ 50 የሚሆኑ ወጣቶችን ተቀላቅሎ ናዚዎችን ለመዋጋት ወደ ኔፕልስ አቀና። ወደዚያም ሲሄድ በሁለት ልብ ነበር። አንድም በወጣት ጀብደኝነትና ሌላም ለዘረፋ። ከ2ና 3 ወራት በኋላ ደፈጣና አሻጥር በናዚዎች ላይ ከከወነ በኋላ አንገቱን አቅንቶ ወደ እናት ምድሩ ሲሲሊ ተመለሰ። በዚያ ጊዜ ነበር ድብቅና ጠንቃቃ ከሆኑ ሰዎች ጋር የተገናኘው። እነዚህ ሰዎች ተከታትለው ያጠኑት እንደነበር ቡስኬታ አስተውሏል። በተለይ አንዱ የቤት ዕቃዎች ሰራተኛ የሆነው ስለ ቤተሰብ ሞራላዊነት፣ ስለ ፖሊስና ለአቃቢ ሕጎች ስላለው አመለካከት፣ ለጓደኛው ስላለው ታማኝነት በሚመለከት በሚገባ ሰልሎታል። ይህ ሰው ጆቫኒ አንድሮ ኔኮ ሲባል ቡስኬታ በ1945 የፓርታኖቫ የኮዛ ኖስትራ ቤተሰብ አባል እንዲሆን ለማፊያ ካፖ ሐሳብ አቀረበ። በዚህ ጊዜ ካፖ ደግሞ ለሁሉም የፓሌርሞ አካባቢ የማፊያ ቤተሰቦች ስሙን በማስተላለፍ የራሳቸውን ተጨማሪ ማጣራት እንዲያደርጉ አዘዘ። በዚህ ረገድ አንድ ለማፊያ ሊመለመል የተፈለገ አባል ከፖሊስ ጋር ያለው ግንኙነት በሚገባ እንዲጣራ ይደረጋል። ማጣራቱ ከተጠናቀቀ በኋላ በአባልነት አቀባበል ስነ ስርዓት ላይ የቡስኬታን ጣት የበጣና ደም እንዲፈሰው ያደረገው ጠቋሚው አንድሮ ኒካ ነበር። ቡስኬታ የተቀላቀለው የፓርታኖቫ የማፊያ ቤተሰብ አባላት ቁጥር ከ25 የማይበልጡ ቢሆንም ምርጥ ማፊያዎች ግን ነበሩ። ከአባላቱ መካከል አራት ዕውቅ ሰዎች ይገኙበታል። እነርሱም የሲሲሊ የቢራ የሽያጭ ኃላፊ፣ የፓርላማ አባል፣ አማካሪ ሳይካትሪስትና ሲሲሊ እንድትገነጠል ከፍተኛ የሆነ ተጋድሎ ያደረገው አንድሪያ ፊኖኪያሮ አፕሪሊ ነበሩበት። በ1947 ከቡስኬታ ጋር የተዋወቀው ዕውቅ ሰው የመጨረሻው ወንበዴ የነበረው ሳልቫቶሬ ጁሊያኖ ነበር። ከዚህም በተጨማሪ ቡስኬታ እንደ ጄንኮ ሩሶ አይነት ሌሎች ዕውቅ የማፊያ አለቆችን በመገናኘት ተወያይቷል። በኋላም ቡስኬታ ወደ ውጪ ሀገራት መጓዝ ጀመረ። ከ1949 እስከ 1952 በአርጀንቲናና በብራዚልም ኖረ። በ1956 እንደገና ከአርጀንቲና ቆይታው በመመለስ የሲጋራ ስውር ንግድ ውስጥ ለመሰማራት ፕላንን አወጣ። ያኔ ወደ ፓሌርሞ በተመለሰ ጊዜ አዲስ የማፊያ ሕይወትንም ተቀላቀለ። ይህ አዲስ ሕይወት ደግሞ በኮንክሪት ፖለቲካ ውስጥ በመግባት በተደራጀ ወንጀልና ከፖለቲካ ስልጣን ጋር የፈጠረው ልዩ ሴራ ነው ማለት ይቻላል። የፓሌርሞ መፈራረስና የፓርቲ ፖለቲካ አሻጥር። የፓሌርሞ መፈራረስ የተባለው ጊዜ በ1950ዎቹ የሕንፃዎች ግንባታ እድገት በፓሌርሞ ነዋሪዎቹን እጅግ እጅግ ያመሰበት ወቅት እንደነበር ይታወሳል። ነዋሪዎቹ ያደረባቸውን ሐዘን ለመረዳት የፓሌርሞን ዋና መንገዶች ከኩአትሮ ካንቲ ጀምሮ የባሮክ አገነባብ የነበረባቸውን ቤቶች መመልከት ብቻ ይበቃል። በሊበርታ፣ በጃርዲኖ እንግሊዝና በሌሎችም ጎዳናዎች እየተመላለሱ በመመልከት የከተማው ጥንታዊ ገጽታ ፈርሶ መለወጡን በሚገባ መረዳት ይቻላል። እንግዲህ እነዚያ ቅርስ የነበሩ ቤቶችና ቪላዎች መፈራረስ የፓሌርሞ መፈራረስ የተባለውን ታሪክ ፈጠረ። ከፓሌርሞ መፈራረስ ጋር የኮንክሪት ፖለቲካ የዘረፋ ጥርሱን ሞርዶና ድር ፈጥሮ ተንሰራፋም። የፓሌርሞ መፈራረስ ታሪክ ከቤቶች ግንባታ ይልቅ ዋና ይዘቱ ፖለቲካዊ ነበር። ኢጣሊያኖች ማፊያ ከሮማ ነው የሚመራው ብለው የሚተቹትን ጥርጣሬ አልባ እውነታን ይፈጥራል። ፖለቲከኞች፣ ኮንትራክተሮችና ማፊያዎች ለፓሌርሞ መፈራረስ የተያያዘ አሻጥር እንዳለበትና ከሮማ የዲሞክራሲያ ክሪስቲና የፒያሳ ዴል ጄሱ ሕንጻ ውስጥ ካለው አመራር ጋር መያያዙ የግድ ነው። ከዚህ ሕንጻ ውስጥ ነው አዲሱ የዲሞክራሲያዊ ዘመን ስራዎች የመነጩት። የመጀመሪያው የዚህ አሻጥር ሰንሰለት የሚጀምረው ከቱስካኒው የዩኒቨርሲቲ ፕሮፌሰር አሚኒትሮይ ፋንፋኒ ነው። የክርስቲያን ዲሞክራቲክ ፓርቲ በ1954 መሪ እንደሆነ ስልጣኑን ሁሉ በእጁም አስገባ። ከዚያም የውጭ የፖለቲካ ስልጣን ያላቸውና እንደ ቫቲካንና የኢጣሊያ ኢንዱስትሪ ውስጥ የተሰማሩ ባለሀብቶች ላይ ተጽዕኖ ማሳደር ጀመረ። ከእነዚህ ውጫዊ ኃይሎች ጋር የሚያደርገው ግንኙነት ፓርቲውን ዘመናዊ ሕዝባዊ ድርጅት ለማድረግ ያለመም ነበር። በሲሲሊና በአብዛኛዎቹ ደቡባዊ ጣሊያን ግዛቶች የፋንፋኒ አብዮት ሁለት ጉዳዮችን የያዘ ነው። አንደኛው አዲስ የፖለቲካ ካድሬዎች በፓርቲው ውስጥ መፍላትና ሁለተኛው እነዚሁ ሰዎች በአካባቢም ሆነ በብሔራዊ ደረጃ በመንግስትና በተወረሱ ኩባንያዎች ውስጥ ወሳኝ ስልጣን ማስያዝን ያካተተ ነው። እነዚህ አዳዲስ የፖለቲካ ካድሬዎች የፋንፋኒን ፕሮግራም በተለይም በሲሲሊ ደሴት ላይ ለማስፈጸም ወሳኝ ሰነዶችም ነበሩ። በዚህ ሰንሰለት ውስጥ ደግሞ ሮምን ከፓሌርሞ ጋር የሚያገናኘው ሰው ጆቫኒ ጆያ ነው። ጆያ ምንም እንኳን የፖለቲካ ስልጣን ያለው ሰው ባይሆንም በከተማዋ ታሪክ ውስጥ ሁነኛ ስፍራም ነበረው። የውስጥ አዋቂዎች ገዢው እያሉ ሲጠሩት የከተማዋ ከንቲባ ማን መሆን እንዳለበት የመወሰን ስልጣን ያለው ነው ሲሉ ሁነኛ ስፍራንም ይሰጡታል። በ1954 በ28 ዓመት ዕድሜው የፓሌርሞ ክፍለ ሀገር የፓርቲው ጸሐፊ ሆነም። ጆያና ሌሎች ተከታዮቹ ከዚያ በኋላ ለሩብ ምዕተ ዓመታት የድርጅቱን ጽሕፈት ቤት ተቆጣጠሩት። ከዚህ ቁልፍ ቦታ በመሆን ነው ጆያ የሲሲሊን የፖለቲካ ማሽን ማንቀሳቀስ የጀመረው። በፋንፋኒ የለውጥ አሰራር የአካባቢው የክርስቲያን ዲሞክራት ፓርቲ ቅርንጫፎች በመላዋ ኢጣሊያ ተከፈቱ። በፓሌርሞ ብቻ ቁጥራቸው 59 ደርሶም ነበር። ዋና የፓርቲው ዓላማ ወደ ማህበረሰቡ ለመቅረብና ከማህበረሰቡ ውስጥ አባላትን ለመመልመል መስመር ለመዘርጋት ያለመ ነው። የፋንፋኒ ተከታዮች የማካሮኒ ፖለቲካ ያብቃ የሚል መሪ መፈክር በማውጣት ድምፅ ለመግዛት ጣሩ። የተፈጠረው ፖለቲካን የማዘመን ሂደት ግልጽና ተራ አቀራረብ ያለው ነው። ይኸውም የአባልነት ካርድ የያዙ አባላት የፓርቲውን መሪዎች ይመርጣሉ። አባላቱ ደግሞ የምርጫ እጩዎችን የሚመርጡ ተወካዮችን እንዲመርጡ ይደረጋል። ይህ እንግዲህ በንድፈ ሐሳብ ደረጃ የተቀመጠ ሲሆን በተግባር ግን በፓሌርሞ ባለው ሁኔታ ስልጣን የተያዘው በአባላት ሳይሆን በጆያ እጅ ነው። ጆያ በፓርቲው ጽሕፈት ቤት ፈላጭ ቆራጭ በነበረበት ጊዜ የፓርቲው አባልነት የሚሰጠው ለጓደኛ፣ ለዘመድ አዝማድ፣ በሕይወት ለሌሉ ሰዎችና ከስልክ መዝገብ ላይ ለተወሰዱ ስሞች ነበር። አንድ የአካባቢው ፓርቲ ብዙ አባላት ካለው ብዙ ተወካዮችን ለፓርቲ ኮንፈረንስ ይልካል። በሌላ አነጋገር ጆያ ብዙ አባላትን በመሰብሰብ ሰበብ ለፋንፋኒ ከፍተኛ ድጋፍ በማድረግ ስልጣን በእጁ እንዲገባ ለማድረግ ያስችለዋል። ስለዚህ የአባላት ብዛት በሲሲሊ መጨመር የሲሲሊው ፓርቲና ፋንፋኒ በፓርቲው ውስጥ ተጽዕኖ እንዲኖራቸው አደረገ። ለዚህም ይህ የአንድ ዩኒቨርሲቲ ፕሮፌሰር የነበረ ሰው በጠቅላይ ሚኒስትርነት 6 ጊዜ እንዲያገለግል መንገድን ከፈተለት። ገዢው በሚል ቅጽል ስም የሚጠራው ጆያ የፓርቲ ስልጣኑን በእጁ ካስገባ በኋላ ስራ፣ ፈቃድ፣ ድጋፍና ሌሎች ጠቃሚ ንብረቶችን አብረውት ለሚሞዳሞዱት ማከፋፈሉን አጠንክሮ ተያያዘው። የፓሌርሞ መፈራረስ መጀመር ሁለተኛ ዋና ወንጀለኞችን ፈጠረ። እነርሱም ቪቶ ሲያንሲ ሚኖና ሳልቮ ሊማ ናቸው። ሁለቱም የፓሌርሞ ከተማ ምክር ቤት አባላት ሆነው በ1956 ሲመረጡ ሁለቱም የጆያ ጋሻ ጃግሬዎች ነበሩ። እነዚህ ናቸው እንግዲህ የማካሮኒ ፖለቲካን ወደ ኮንክሪት ፖለቲካ የለወጡት። ከ1959 እስከ 1963 የፓሌርሞ ከተማ ግንባታ ስራዎች በተሟሟቁበት ሊማና ሲያንሲ ሜኖ በከተማ ስፍራ ልማት መስሪያ ቤት ውስጥ በሚሰሩበት ጊዜ የከተማው ምክር ቤት ከ4205 ኮንትራክተሮች ውስጥ 80 በመቶዎች ለአምስት ሰዎች ብቻ ሰጠ። ከ4205 ኮንትራክተሮች ውስጥ 80 በመቶውን ስራ ለአምስት ሰዎች ብቻ ሰጠ። ስለዚህ የከተማዋ ሀብት በእነዚህ አምስት ሰዎች መዳፍ እጅ ወደቀ። ምንም እንኳ ሕጉ ኮንትራት የሚሰጠው ወይም የሚሰጠው አካል ችሎታ ያለው ኮንትራክተር መሆን አለበት ቢልም ሊማና ሲያንሲ ሚኖ ጨረታውን አሸንፈው ኮንትራክተሮች እንዲሆኑ ካደረጓቸው ሰዎች ውስጥ አንደኛው የድንጋይ ከሰል ነጋዴ ነበር። ሌሎቹ ደግሞ ዘበኛና ተራ የቧንቧ ሰራተኞች ሲሆኑ ኮንትራቱን እንዴት እንዳገኙ ሲጠየቁ ግን የሰጡት መልስ አጭርና ግልጽ ነበር። ከጓደኞቼ በኩል ነው ስምምነቱን የፈረምኩት የሚል የሌባ አይነ ደረቅ መልስ ነበር የሰጡት። ይህ ከላይ የቀረበው ሁኔታ የሚያመለክተው ማፊያ ቀደም ሲል የሎሚ ማሳ አሰራርን በመለወጥ ወደ ግንባታ ማሳ ማጭበርበር መግባቱን ነው። ማፊያ በከተማ ግንባታ ውስጥ የሚያካሂደው ዘረፋ በሙሰኞች መተሳሰር ላይ የተመሰረተ ሲሆን ግንኙነቱ የአካባቢ ፖለቲከኞችን፣ የማዘጋጃ ቤት ሰራተኞችን፣ የሕግ ሰዎችን፣ ፖሊሶችን፣ የግንባታ ኮንትራክተሮችን፣ የባንክ ኃላፊዎችንና ነጋዴዎችን ያስተሳሰረ ወፍራም ግድንግድ ድር ነው። ይህን ድር የሚያስተሳስሩት ማፊያዎች ደግሞ ጆያ ሊማና ሲያንሲ ሚኖ ናቸው። ሲያንሲ ሚኖ ምንም እንኳ በግንባታ ስራ ውስጥ ከፍተኛ የሙሰኝነት ተግባርን ሲፈጽምና ሲያስፈጽም ቢቆይም ዘግይቶ በ1984 ለእስር ተዳረገ። ከዚያም በ1992 ለመጀመሪያ ጊዜ እንደሱ ባለ ለማፊያ በሚሰራ ፖለቲከኞች ላይ ፍርድ ተሰጠ። በዚያ ዓመት ሳልቮ ሊማ ከማፊያነት አባልነቱ ተቃጠለ።
እቤቱ በራፍ ላይ በጥይት ተደብድቦ እስከ መጨረሻው አሸለፈ። የማፊያ ሻጥር ግን በእጽ ዝውውሩ ተጠናክሮ ወደፊት ቀጠለ። ማፊያ፣ እጽና የጆ ባናናስ ለእረፍት መሄድ። እንደ ሁልጊዜው የማፊያ ጉዳይ በጣሊያንና በመላው ዓለም ማህበረሰብ ዘንድ ጥያቄዎችን እየጫረ ነው። የደቡብ ኢጣሊያ ሁኔታ እንዲህ ማጣፊያ አጥሮት ሕዝቡን ለስጋት የዳረገው የማፊያ ሁሉ ሥራ ከስልጣንና ከገንዘብ ጋር የተያያዘ በመሆኑ ነው። በፓሌርሞ የተካሄደው ከተማ የመገንባት ሥራ የተቆራኘው ከኢጣሊያ ኢኮኖሚ ተአምራት ጋር ነበር። በ1950ዎቹ መጨረሻና በ1960ዎቹ መጀመሪያ የሀገሪቱ ኢኮኖሚ ራሱን ህልቆ መሳፍርት ወደሆነ የኢንዱስትሪ ምርት አሸጋገረ። ብዙ የገንዘብ ዝውውር በፓርቲው ታማኝ ካድሬዎች እጅ የገባ ሲሆን የገንዘቡም ፍሰት የሚወርደው ከጄኔዋ፣ ከቱሪንና ከሚላን የኢንዱስትሪ የሰሜን ከተሞች ነበር። ብዙዎች የግንባታ ኩባንያዎች በሰሜኖች በመያያዛቸው የሰሜን ኢንዱስትሪዎች ሸቀጣ ሸቀጦቻቸውን የሚያራግፉባቸው የደቡብ ከተሞች መፈለጋቸው አይቀሬም ሆነ። የገንዘብ ዝውውሩ መድራት ነዋሪዎች ሬዲዮ፣ ፍሪጅ፣ ሞተር ብስክሌት፣ መኪናዎችን የመግዛት ገበያ እንዲደራም አደረገ። በፖለቲካ ጨዋታ ደግሞ የክርስቲያን ዲሞክራቲክ ፓርቲ ኮሚኒስቶችን ከጨዋታቸው ውጪ ለማድረግ ኳተነ። በዚህም የተነሳ ብዙዎች ጣሊያኖች የቀኝ ክንፍ የፖለቲካ አራማጅ ጋዜጠኛ መርሆ የሆነውን ብትጠየፈውም አፍንጫን ይዘህ ለክርስቲያን ዲሞክራቲክ ፓርቲ ድምፅህን ስጥ የሚለውን መንገድ ተከትለው ነበር። ብትጠየፈውም አፍንጫን ይዘህ ለክርስቲያን ዲሞክራቲክ ፓርቲ ድምፅህን ስጥ። በእርግጥ በ1950ዎቹና 60ዎቹ የተከናወኑ ለውጦችን በሚመለከት ክርስቲያን ዲሞክራቲክ ፓርቲ እገዛ የሚያገኘው ከቤተ ክርስቲያን ነበር። በዚህም ነው የፓሌርሞ ካርዲናል አርክቢሾፕ አርኔስቶ ሩፋኒና በሲሲሊ ያሉ አብያተ ክርስቲያናት የማፊያን የተደራጀ ወንጀልና የፖለቲካ ግጭት የዝሆን ጆሮ ይስጠኝ በማለት ትኩረት የነፈጉት። ሩፊኒ ከሰሜን ኢጣሊያም ቢሆን ከጳጳሱ ቄሱ እንዲሉ ከሲሲሊያውያን በላይ ሲሲሊያዊ በመሆን ለደሴቲቱ ፍጹማዊ ፍቅርን አሳድሮ እንደነበር ይታወሳል። ሲሲሊያዊነትና ክርስቲያናዊነት፣ ሲሲሊያዊነትና አማኝ መሆን ፈጽሞ የማይነጣጠሉ ሆነዋል። ሰሜነኞቹ የኢጣሊያ ነዋሪዎች ወደ ሀብትና ወደ ስጋዊ ሕይወት ሲያመዝኑ፣ ሲሲሊ ግን የእምነት ተምሳሌት በመያዝ ጸረ ማርክስ ሆነው ቀጥለውበታል። ካርዲናል አርክቢሾፕ ሩፊኒ ማፊያ ኮሚኒስቶች የፈጠሩት የማስፈራሪያ ስልት እንጂ ማፊያ የለም እስከ ማለት ደረሰ። ያኔ የሰልቫቶሬ ጁሊያኖ ቡድን በመትረየስ የገበሬ ቤተሰቦችን ሲያጭ ካርዲናሉ ለሮማው ጳጳስ እንዲህ አይነቱ አመጽና ሽብር የኮሚኒስቶች መለያ ነው። ጸረ ኢጣሊያና ጸረ ክርስቲያን ንድፈ ሐሳቦች የቆመው በሽብር ላይ ነው ሲል የገለጸው። የ1953ቱ ብሔራዊ ምርጫ ከመደረጉ በፊት ቤተ ክርስቲያን እያንዳንዱ አማኝ በክርስቲያን ዲሞክራት የምርጫ ሳጥን ምልክት ላይ ክርስቲያናዊ መስቀሉን እንዲያሳርፍ አሳስባ ነበር። አልፎ ተርፎም አለመምረጥ ማለት የኢየሱስ ክርስቶስን ጠላቶች እንደመታደግ የሚቆጠር ኃጢአትም ነው ብላ አስተምራለች። ምንም እንኳ ይህ ሁሉ ድጋፍ ለክርስቲያን ዲሞክራት ፓርቲ ቢሆንም ድጋፉ በሲሲሊ ከ48% ወደ 36% ወረደ። ከዚህ በኋላ ማህበራዊ ለውጦች ባልተጠበቀ እመርታ መለወጣቸውንም ቀጠሉ። እንደ ሩፊኒ ያሉ አስተሳሰቦች ትልቅ አደጋና ስብራት ደረሰባቸው። የኮሚኒዝም አስተሳሰብ በተለያዩ የጣሊያን አካባቢዎች በተለይ ደግሞ በህብረት ስራና በቤቶች ማህበራት ድሩን አደራ። የ1950ና 60 የኢኮኖሚ እድገቶች በግንባታና በፋብሪካዎች ውስጥ በጄኖዋ፣ በቱሪንና ሚላን ከተሞች አበቡ። ጥብቅ ሃይማኖተኝነትንም እየተሸረሸረ ሄደ።
የአድባራቱ ግንባር ቀደም የነበረው የክርስቲያን ዲሞክራቲክ ፓርቲ የጸረ ግራ ኃይሎች ጸር ሆኖ የመቆም አቅሙን አጣው። የክርስቲያን ፓርቲ በዝርክርክ ድርጅታዊ አሰራር የሕዝብ ገንዘብን በትክክል ለተገቢው ሥራ መዋል ባለመቻሉ የከፍተኛ የቤተ ክርስቲያን ባለስልጣናት ሳይቀሩ የትችት ወላፈናቸውን ይለቁበት ቀጠል። በ1953 ምርጫ ክርስቲያን ዲሞክራቲክ ፓርቲው በመንግስት ስልጣን ላይ ለመቆየት ከቀኝም ከግራም ተራ ደጋፊዎችን መለማመጥ ጀመረ። ከዚያም በ1963 ሶሻሊስቶች በመጠናከራቸው ከክርስቲያን ዲሞክራቲክ ፓርቲው ጋር ቅንጅት ፈጠሩ። በፓርቲው ውስጥ ዘመናዊ የካፒታሊስት ኢኮኖሚን የሚያጠናክሩ ኃይሎች ቢወጡም የሩፊኒን ድጋፍ ግን ከቶ ሊያገኙት አልተቻላቸውም። በ1964 የደብረ ዘይት በዓል ዕለት ካርዲናል ሩፊኒ የሲሲሊ እውነተኛ ገጽታ በሚል ርዕስ ለመጀመሪያ ጊዜ ኦፊሴላዊ መግለጫ ስለ ማፊያ አወጣ። ይህ ማለት ማፊያ የሚለው ቃል ጥቅም ላይ ከዋለ ከ99 ዓመት በኋላ መሆኑ ነው። የተጻፈው መግለጫ ሚዲያው የሲሲሊ ገጽታን ለማበላሸት ባለ ሶስት ጫፍ ይዞ ይንቀሳቀሳል ይላል። የመጀመሪያዎቹ ሁለት ጫፎች በጣም የተከበሩ ዝነኛ ሰዎችን ማለትም የሲሲሊ ጋንዲ በመባል የሚታወቀውን ዳሎ ዶልቺ፣ አርስቶክራቱን ደራሲ ጁሴፔ ቶማሲ ዲ ላምፔዱሳንና ማሳቀልና ሶስተኛ የሚዲያ ጥቃት ጫፍ ደግሞ ማፊያን በወንጀለኝነት አጋኖ ማቅረብ የሚል ነው። ሩፊኒ እንደሚለው ማፊያ እንደ ማንኛውም በጣሊያን ይሁን በሌላ ሀገር የሚገኝ ወንጀል የሚታይ እንጂ ተጋኖ የሲሲሊን ስም የሚያስጠፋ አይደለም ብሎ ያምናል። ግን ለማፊያ ሩፊኒ የሰጠው ድምዳሜ ሚዛን የሚደፋ ሆኖ ካለመገኘቱም በላይ በጣሊያን ማፊያ በቤተ ክርስቲያን ጋር ያለውን ጥብቅ ግንኙነት ያመላክታል። የጆ ባናናስ ወደ እረፍት መሄድ። ከኒውዮርክ የማፊያ ቤተሰቦች አለቆች ሁሉ የበለጠ የገዢነት ዘመን ያለው ጁሴፔ ጆ ባናናስ ቦናኖ ነው። 1905 ካስቴ ሌማሬ ዴል ጎልፎ በተባለች አነስተኛ የባህር ዳርቻ ከተማ ተወለደ። ከዚያም የሙሶሎኒን ኢጣሊያ ሸሽቶ በ1920ዎቹ ወደ አሜሪካ ተሰደደ። ከአብሮ አደጉ የሰልቫቶሬ ማራንዞኖ ጋር በመሆን በ1931 ከላኪ ሉቺያኖ በኋላ የኒውዮርክ የማፊያ ማሴሪያ አለቃ ከነበረው ጋር በተጻራሪ ቆሞ ተዋግቷል። እንግዲህ ጆ ባናናስ ከ3 አስርት ዓመታት በላይ የኒውዮርክን የማፊያ ቡድን መርቷል ማለት ነው። በብሩክሊን የማፊያ ሰንሰለት ውስጥ በነበረበት ጊዜ ከኒውዮርክ የማፊያ ቤተሰቦች መካከል እውነተኛው ሲሲሊያዊ ሆኖ ማፊያንም መርቷል። የሲሲሊን ቀበልኛ ቋንቋ በመጠቀም ይታወቃል። እንግሊዘኛውን በደንብ ሳያጣራ እየታገለውም ኖሯል። ጆ ባናናስ ከቡፋሎች ማጋዲኖስ ማፊያዎች ጋር ከመያያዙም በተጨማሪ ከቦኖና የማፊያ ቤተሰብ ቡድን ከኢጣሊያ ካስቴል ማሬ ዴል ጉልፎ ማፊያ ጋር ግንኙነትንም ፈጥሯል። በ1983 ጆ ባናናስ የራሱን ግለ ታሪክ የሚገልጽ የክብር ሰው የሚል መጽሐፍን ጽፏል። በጽሑፉም ውስጥ ይበልጥ ይጠቀምበት የነበረው የክብር ቃል እንደ ባህሌ የሚለው ቃል ሲሆን አንድምታው እንደ ማፊያ ማለትም ነበር። ቦናናስ ወደ ቀድሞ ስረ መሰረቱ በመመለስ የሚመኘውን የራሱን ነጻነትና የተሳካለት ሰው መሆኑን ለማስመስከር ወደ ሲሲሊ ተመለሰ። ገና ወደ ሲሲሊ ከመመለሱ ጣሊያኖች የአኗኗር ዘይቤና ሞቅ ያለ እንግዳ ተቀባይነታቸውን በማድነቅ ገለጸ። ገና ሮማ ከተማ ከአውሮፕላን እንደወረደ በክርስቲያን ዲሞክራቲክ ፓርቲው የውጪ ንግድ ሚኒስትሩ ባናናስ የተወለደባት የካስቴል ማሬ ሰው ነው አማካኝነት የንጉሥ አቀባበል ተደረገለት። ባናናስም በዚሁ አቀባበል የኤፍቢአይ ጓደኞቼ አይገረሙም ይሆንን ሲል የለበጣ ጥያቄን አነሳ። ፓሌርሞን እንዲጎበኝ አድርገውት በከተማው የተሰራውን አውራ ጎዳናና በከተማው እንደ እንጉዳይ የፈሉ ሕንፃዎችን አስጎብኝተውታል። ባናናስ በሲሲሊ ያሳለፈው የእረፍት ጊዜ በሲሲሊና ከአትላንቲክ ማዶ ኮዛ ኖስትራ ልዩ እንቅስቃሴ እንዲይዝ አድርጓል። የአሜሪካዎቹ የኮዛ ኖስትራ ማፊያዎች የእጽ ዝውውርን በሲሲሊ ላሉት ዋርሳዎቻቸው አስተላልፈውላቸዋል። ከባናናስ ጉብኝት ጋር በተያያዘ የሲሲሊው ማፊያ እንደ ኒውዮርኩ ሁሉ አደረጃጀቱን በማጠናከር የማፊያ ኮሚሽን እንዲመሰረትም ሆኗል። ማፊያ አሰራሩን ለሚቀጥሉት 4 አስርተ ዓመታት አጠናክሮ እንዲቀጥልም ዋና መንገድ ከፍቶለታል። በ1980ዎቹና 90ዎቹ የታዩት የማፊያ ነውጠኛ እርምጃዎች የተያያዙት ጆ ባናናስ ቀምሞት ከሄደው መርዝ ጋር ነው። የኮዛ ኖስትራ በእጽ ንግድ ውስጥ እጁን መክተት በአንድ ወገን ከቢዝነስ ጋር የተያያዘ ሲሆን፣ አደረጃጀቱን ደግሞ በኮሚሽን ደረጃ ማጠናከሩ ፖለቲካዊ አሰራርን የማጠናከር ሂደት ነው። ማፊያ የፖለቲካ አሰራር ውስጥ መንቀሳቀስ ዋነኛ የሕይወት መዘውር ሲሆን፣ ኮዛ ኖስትራ እንደ ጥላ መንግስት እስካልታየ ድረስ ፈጽሞ ሊመታና ሊወድም አይችልም ሲሉ ማፊያን የሚከታተሉ አጥኚዎች ያሳስባሉ። ማፊያ በሕገ መንግስት ስር ተጠልሎ ነው እስትንፋሱን ሊያቆይ የቻለው። ጆ ባናናስ ከወደፊቱ የሁለት ዓለም አለቃ ከሆነው ቶማሶ ቡስኬታ ጋር በፓሌርሞ ስፖኖ ሬስቶራንት ተገናኝተው 5 ሰዓት የፈጀ ትልቅ ድግስ ላይ ተነጋገሩ። ቡስኬታ ለጆ ባናናስ የተለየ አድናቆቱን ከመግለጹም በላይ ለእሱ ሞዴል ሰው መሆኑን፣ የተከበረ ጠንበለልና በልዩ ችሎታ የተካነ ነው ሲል አሞካሽቶታል። ሁለቱ የማፊያ ነባር አለቆች በታሪካቸው ውስጥ አንድ ነጥብ ጥለው አልፈዋል። ይህም ናርኮቲክን ነው። በእርግጥ ሁለቱም ከናርኮቲክ ጋር ምንም አይነት ግንኙነት እንደሌላቸው ምለው ቢገዘቱም ራሳቸውን ለማዳን ሲሉ የሸፈጡት ሸፍጥ እንጂ ሌላ አልነበረም። ቡስኬታ ከጣሊያን አሜሪካዊው ባናናስ ይበልጥ ዓይኑን በጨው የታጠበ ውሸታም ነበር። እስከ ዕለተ ሞቱ ድረስ ሀብት ያፈራሁት በዕፅ ዝውውር አይደለም ሲል ምሎ ተገዝቷል። ዳሩ ግን በኮዛ ኖስትራ ውስጥ ከናርኮቲክስ ዝውውር ጋር ያልተሰማራ አባል እንዳልነበር የድርጅቱ ታሪክ በግልጽ ያስረዳል። በሀገር አሜሪካ ማፊያ በናርኮቲክ ዝውውር ብቻም ሳይሆን የሚታወቀው መጠጥ ተከልክሎ በነበረበት ወቅት አልኮልን በጥቁር ገበያ በመሸጥ፣ የቁማር ቤቶችን በማስፋፋትና ሰራተኞች በሰራተኛ ማህበሮቻቸው እንዲያምጹና ሰልፍ እንዲወጡ በማድረግ አሜሪካኖችን አበጣብጧል። በተለይ የቴኔሲው ዲሞክራት ሴናተር ኬፌቨር አማካኝነት የማፊያ የዕፅ ዝውውር ወንጀል እንዲጋለጥ ከፍተኛ ጥረት ተደርጓል። ከዚያ በኋላም ነው በአሜሪካ የ1956ቱ የዕፅ ዝውውር እገዳ ሕግ ሊወጣም የቻለው። በዚህም ምክንያት ለአጭር ጊዜም ቢሆን የማፊያ አሰራር የተፈጠረውን ውጥረት ለማርገብ ሲል የዕፅ ዝውውሩ እንዳይደረግ አዘዘም። ይህ ብቻም ሳይሆን ሌላም ውጫዊ ሁኔታ በጉዳዩ ላይ ተጽዕኖን አሳድሯል። ዋናዋ የናርኮቲክ ማዘዋወሪያ ደሴት የነበረችው ኩባ በፊደል ካስትሮና በቼ ጉቬራ ትግል የባቲስታ መንግስት በመወገዱ ማፊያ ስራውን ለመስራት ተቸግሮ ነበር። ስለዚህ ከዚህ መረዳት እንደሚቻለው ማፊያ የእጽ ዝውውሩን ለማጧጧፍ ሶስት መሰረታዊ ነገሮች ያስፈልጉት ነበር። እነርሱም የሚታመን የሰው ኃይል፣ ንግዱን ሊያዘዋውር የሚችል የንግድ አካልና ማስተላለፊያ base። ይህን ሁኔታ እንደገና ለማነሳሳት ሲባል ጆ ባናናስ በተገኙበት የፓሌርሞ ዕውቅ ሆቴል ግራንድ ሆቴል ዴስ ፓልምስ የማፊያ አለቆች ስብሰባ ተቀመጡ። የተለያዩ የኒውዮርክ የቦናና ማፊያ ቤተሰቦችና የቡፋሎዎቹ ስብሰባን ታድመዋል። በስብሰባው ላይ ዋናው አጀንዳ የነበረው የእጽ ዝውውር ጉዳይ ነበር።
የሲሲሊ ማፊያዎች ወደ አሜሪካ የሚገቡትን ሞርፌንና ናርኮቲክ እጾችን በብርቱካንና በሎሚ ሳጥኖች አመሳስለው በማስተላለፍ የተካኑ ናቸው። በዚህ ሂደት የሚታወቀው መስሪያ ቤቱን ኒውዮርክ ላይ ያደረገው ማማ ሚያ የተባለ አስመጪ ኩባንያ የናርኮቲክ እጽ ዝውውሩ ተዋናይ እንደነበር ይታወቃል። በሆቴል ዴል ፓልምስ ስብሰባ ጄንኮ ሩሶ የተባለው የማፊያ አለቃ ዶን ካቪዚኒን ተክቶ የሲሲሊ ማፊያ አለቆች አለቃ ሆኖ ወደ ላይ ወጣ። ጆ ባናናስ ካደረገው የእጽ ዝውውር የንግድ አዲስ ሐሳብ ለመገንጠል ጄንኮ ሩሶ ወስኗል። ይህም የመጀመሪያው የጆ ባናናስ የተለየ ተፎካካሪ የማፊያ አለቃን ለመፍጠር በርን ከፍቷል። ሩሶ በሆቴሉ እንግዳ መቀበያ አካባቢ ብዙ ውሾች ለአንድ አጥንት ሲታገሉ ራቅ ብሎ መመልከት ይሻላል ማለቱ ተደምጧል። ዳሩ ግን ባናናስ የማፊያ ኮሚሽን የማቋቋም ሐሳቡን ያመጣው ይህን መሰል የተቃዋሚነትና የተፎካካሪነት ሐሳብ እንዳይመጣ ለማድረግ ነበር። ቡስኬታ ኮሚሽን የማቋቋሙን ወሬ ከሰማ በኋላ ነውም። የጆ ባናናስ ሐሳብ ሁሉም የማፊያ አለቆች በደስታ ተቀብለውታል። ከዚህ በኋላ ነው ቡስኬታ የባናናስን ሐሳብ ተቀብሎ መተግበር የጀመረው። በዚህ ረገድ ይረዱት የነበሩትና መጪውን የኮዛ ኖስትራ ሥራ የሚሰሩት ሁለት ወጣት ማፊያዎች ጂታኖ ታኖ ባዳላሜንቲና ሳልቫቶሬ ግሪኮ ወይም ዲምቢጡ ነበሩ። ዲምቢጡ ወይም ሊትል በርድ የሲያኩሊ ግሬኮ ቤተሰብ አባል የሆነ ማፊያ ሲሆን ከ1946 እስከ 47 ጦርነትን የተወጣም ነው። ሶስቱ ማፊያዎች አንድ ላይ ሆነው የናርኮቲክ እጽ ነጋዴዎች ሆኑ። እነዚህ ሶስቱ ማፊያዎች ማለትም ባደልሜንቲ ወይም ዲምቢጡና ቡስኬታ ለኮዛ ኖስትራ አዲስ የአሰራር መመሪያንም ነደፉ። እያንዳንዱ የሲሲሊ ግዛት የራሱ ኮሚሽን እንዲኖረው አደረጉ። በፓሌርሞ ብቻ ከ50 በላይ የማፊያ ቤተሰቦች ስለነበሩ ሁሉም በአንድነት የሚወከልበትን ኮሚሽን መፍጠር አስፈልጓል። ስለዚህ በመሃል ላይ ወረዳዎችን የሚያገናኝና ሶስት የተቀራረቡ ቤተሰቦችን የሚያዋቅር ሰንሰለት ተፈጠረ። በዚህ አይነት ከወረዳ የተውጣጡት ደግሞ በኮሚሽኑ ውስጥ እንዲወከሉ ይደረጋል። ስልጣን በተወሰኑ ሰዎች እጅ እንዳይገባ ለመከልከል ሲባልም የማፊያ ቤተሰብ ካፖ የሆነው በኮሚሽኑ ውስጥ ተወክሎ ስልጣን አይይዝም። ዋናው የኮሚሽኑ ተግባር በሚወገዱ ወይም በሚገደሉ የክብር ሰዎች ላይ መወሰን ነው። እንግዲህ የፓሌርሞ ኮሚሽን የዓለም አቀፉ የእጽ ንግድ የዳይሬክተሮች ቦርድ አይደለም። በሚገባ የተደራጀና ታስቦ የተቀናጀ የማፊያ ፖለቲካ ተወካዮች አመራር እንጂ የንግድ መስመር የያዘ የማፊያ ድርጅት አልነበረም ማለት ነው። ጥያቄው ግን ለምን ኮሚሽን መመስረቱ አስፈለገ? ሲሲሊያውያን በናርኮቲክ ንግድ ውስጥ ለምን እንዲሳተፉስ ተደረገ የሚለው ነው። ለዚህ ትክክለኛውን መልስ ለመስጠት የሞከሩ የጣሊያን የታሪክ ተመራማሪዎች ሲሆኑ የኮዛ ኖስትራ አሰራር እምብርት የሆነው ነገር ንግድና ፖለቲካን አጣምሮ መጓዝ ነው ሲሉ አስፈላጊነቱን ይገልጻሉ። በቡስኬታ እምነት ኮዛ ኖስትራ የስልጣን ተዋረድ የሌለው የወንድማማችነት ማህበር ማለት ነው ብሎ ያስባል። የክብር ሰዎች ሁሉ ጓደኛ ሲሆኑ ያስተሳሰራቸው አብይ ጉዳይም የካፖነት ማለትም የአለቃና ሎሌ ግንኙነት ሳይሆን የወንድማማች መከባበር ውጤት ነው። እኛ የልዩ ልሂቃን አካል ነን ሲል ነበር ቡስኬታ የተመጻደቀው። እንደተባለው በኮዛ ኖስትራ የእድገት እርከን ውስጥ ሁለት አይነት ሥራ አለ፣ ቢዝነስና ፖለቲካ። በፖለቲካው እርከን የተመለከትን ከሆነ አንድ የኮዛ ኖስትራ አለቃ ከካፖ ዴቺና ወይም ጓድ መሪ፣ የ10 ሰው አለቃ ማለት ነው፣ ወደ ኮንሲሌር ከዚያም ወደ ካፖነት እያለ ወደ ላይ ያድጋል። ወይም ደግሞ በኢኮኖሚ ዘርፍ ዓለምን እየዞረ በውንብድና የሚገኝ ሀብት ሊያጋብስ ይችላል። በኮዛ ኖስትራ ውስጥ ቡስኬታ ከማፊያ ወታደርነት ያለፈ ስፍራን አላገኘም። ዳሩ ግን በማፊያ የውንብድና ኢኮኖሚ ምህዳር ውስጥ በመሳተፍ ወደ ተለያዩ የዓለም ክፍላት ተዘዋውሯል። ሉኪ ሉቺያኖን ብንመለከት በሕይወቱ ውስጥ የተከተለው ሁለቱንም መስመር ነው። በ1936 የሽርሙጥና ንግድ በማካሄድ ወንጀል ከመታሰሩ በፊት ከሕጋዊና ከሕገወጥ የንግድ አካል ሕገወጥ ታክስ ይሰበስባል። ከአሜሪካ በ1946 እንዲባረር ከተደረገ በኋላ ነዋሪነቱን በፓሌርሞ አላደረገም። ከዚያ ይልቅ ሕገወጥ የንግድ አሰራርን ለማከናወን ወደ ኔፕልስ አቀና። በዚህ አይነት ሁኔታ የተወሰነ የማፊያ ግዛት የሌለው ወንጀለኛና የሕገወጥ ንግድ አዘዋዋሪ ሆነ። እንግዲህ ማፊያ ራሱን ያጠናከረው የሁለት ዓለም ሰው በመሆን አንዴ በአሜሪካ ሌላ ጊዜ ደግሞ በኢጣሊያ በመመላለስ ድርጅቱ እንዳይፈርስና እንዲጠናከር በጥብቅ ሰርቷል። ጆ ባናናስ ከሄደበት እረፍት ከተመለሰ በኋላ በሲሲሊ ኮዛ ኖስትራ አሰራር ውስጥ ንግድንና ፖለቲካን አስማምቶ አቀናጅቶ መስራት ተለመደ። የአዲስ አሰራር ይበልጥ የተሳለጠው ኮሚሽኑ ከተቋቋመ በኋላ መሆኑ ነው። ኮሚሽኑ ከተቋቋመ ከ6 ዓመት በኋላ በማይታወቅ ሁኔታ ለጊዜው እንዲፈርስ ተደረገ። ከዚያም በኋላ የመጀመሪያው ጦርነት በማፊያ ላይ ተሰነዘረ። ኮዛ ኖስትራ ምዕራፍ 11ን እንዲህ አንብበን ጨርሰናል። ምዕራፍ 12ን እንቀጥላለን። ቻናላችንን subscribe፣ like፣ comment፣ share ያድርጉ። እናመሰግናለን።